የኢትዮጵያ አየር መንገድ በዓለም አቀፍ ደረጃ ተመራጭነት ያለው አየር መንገድ በመሆኑ የሀገር ውስጥ በረራ ተጠቃሚዎችን ጨምሮ በቀን ከፍተኛ ቁጥር ያላቸውን ደንበኞች ያስተናግዳል። በአየር መንገዱ የሀገር ውስጥ በረራ ተጠቃሚዎች ቁጥርም ከዕለት ወደ ዕለት እያደገ በመምጣቱ የተለያዩ ዓመታዊ ክብረ በዓላትና በተለያዩ አካባቢዎች ላይ የሚከበሩ ሁነቶች ሲኖሩ ደግሞ የደንበኞች ፍላጎት በእጥፍ ይጨምራል። የኢትዮጵያ አየር መንገድም ይህን ታሳቢ በማድረግ የበረራ ቁጥርን ከመጨመር አንስቶ የተለያዩ ቅድመ ዝግጅቶችን ከወዲሁ እንደሚያደርግ ተነግሯል። ባሳለፍነው ሳምንት ህዳር 21 በአክሱም ከተማ ለተከበረው የጽዮን ማርያም ሃይማኖታዊ ክብረ በዓልም የተጓዥ ቁጥርን መሰረት ያደረገ ዝግጅት አድርጎ እንደነበርና ለደንበኞች ተገቢውን አገልግሎት እንደሰጠ ተገልጿል።
ከ40 በላይ የሚሆኑ ከመደበኛው በረራዎች በተጨማሪ flight ኦች፣ የመሄጃ ብቻ flight ኦች አድርገናል። መመለሻም እንደዚሁ አድርገናል። ይህን ስናደርግ ከ international flight ኦቻችንም ተለቅ ተለቅ ያሉ አውሮፕላኖቻችንንም በስራው ላይ እንዲውሉ አድርገናል።
በዚህ ወቅትም በአየር መንገዱ የተጓዙ ደንበኞች በተለያየ ዋጋ ነገር ግን በተመሳሳይ በረራ ሰዓት ሲስተናገዱ ስለነበር ደንበኞች ላይ ቅሬታን ፈጥሯል። ይህ የሆነው ለምንድን ነው ለሚለው ጥያቄም ተከታዩ ምላሽ ተሰጥቷል።
ኢትዮጵያ ነዋሪ የሆኑ ወይም ትውልደ ኢትዮጵያውያን በዚህ ሀገር ስራ የሚሰሩ ዜጎችን በሙሉ ያካተተ በብር የሚከፈል ዋጋ አለ። ይሄ ዋጋ ተመኑም ሁሉም የሚሰላው በኢትዮጵያ ብር ነው። ሁለተኛው ደግሞ የዋጋ አይነት ነዋሪ ላልሆኑ፣ እዚህ ሀገር ነዋሪ ላልሆኑ ሰዎች የሚወጣ ዋጋ አለ። ይሄ ዋጋ የሚተመነው በገቢው በዶላር ሆኖ በቀኑ ምንዛሬ ታስቦ የሚከፈል ዋጋ ነው። ይሄ እንግዲህ እንደ አሰራር ሆኖ እስካሁን እያገለገለ ነው። ለዜጎቻችንም በተቻለ መጠን fair የሆነ የዋጋ መጠንን distribute ለማድረግ የሚሞከርበት መንገድ ነው። ስለዚህ ሁለት መንገደኞች ወይም ሶስት አራት መንገደኞች በአንድ አውሮፕላን በሚሄዱበት ጊዜ የተለያየ የክፍያ መጠን ሊከፍሉ ይችላሉ።
ከሽሬ አክሱም ለሚደረገው በረራም እስከ 45 ሺህ ብር ድረስ የከፈሉ ደንበኞች መኖራቸውን የሚያሳዩ የዋጋ ዝርዝር የያዙ ደረሰኞች በተለያዩ ማህበራዊ ሚዲያዎች ላይ ሲዘዋወሩ እንደነበርም ይታወሳል። ለዚህም አየር መንገዱ ለሀገር ውስጥ ተጓዦች ለሚሰጠው አገልግሎት ይህን ያክል ተመን የሚያስከፍል የበረራ አገልግሎት እንደሌለው አሳውቋል።
ምናልባት ከውጭ የሚመጡ ትውልደ ኢትዮጵያውያን ያልሆኑ የሆኑም የመኖሪያ ፍቃድ ያላቸው የሌላቸው ተብሎ የሚለየው የዋጋ መለያየት ያንን ዋጋ ሊያሳየው ይችላል። ግን ይሄንን ዋጋ ለሀገር ውስጥ መንገደኞቻችን ያቀረብነውም ዋጋ አይደለም። በዚህ ጉዳይ ላይ በግልጽ መናገር ያስፈልጋል።
ነገር ግን በሀገር ውስጥ በረራዎች ላይ እንዲህ አይነት ሁነቶችና የደንበኞች ፍላጎት መጨመር ሲከሰት የሚደረጉ የዋጋ መለዋወጦች ሊኖሩ እንደሚችሉም ተጠቁሟል።
ተጨማሪ በረራዎች ወደ አንድ የበዓል ዝግጅት ወዳለበት አካባቢ ስንልክ ብዙ ጊዜ አውሮፕላኖቹ እና መንገደኞቹ ለመሄድ ብቻ የመሄድ ሁኔታ ነው ያለው። ብዙ flight ኦች በአንድ ጊዜ ስለምንጨምር የዛን ያህል ሰዎች ደግሞ ከመዳረሻው ወደ አዲስ አበባ አይመጡም። እንዲህ በሚሆንበት ጊዜ ግን ከደርሶ መልስ ያነሰ ነገር ግን ከመሄጃው ከፍ ያለ ዋጋ እናደርጋለን።
የኢትዮጵያ አየር መንገድ ምንም እንኳን የተለያዩ የዋጋ ግሽበቶች ቢገጥሙትም የሀገር ውስጥ በረራ ላይ ምንም አይነት የዋጋ ጭማሪ ላለማድረግ መወሰኑንና በእስካሁኑ ዋጋ ደንበኞችን ማስተናገዱን እንደሚቀጥል አሳውቋል።